Missio Dei፣ ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሁላችሁም ባላችሁበት የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደ እግዚአብሔር ፈቃድ የእግዚአብሔርን ሐሳብ ሚስዮናዊነት ቁጥር 2ን የምናይበት ይሆናል። ባለፈው ሚስዮናዊነት ምዕራፍ 1ን ወይም ሚስዮናዊነትን ክፍል 1 አይተናል። ዛሬ ደግሞ ሚስዮናዊነት ክፍል 2ን እንመለከታለን። የእግዚአብሔርን ቃል የምናነበው ዘፍጥረት ምዕራፍ 3 ቁጥር 10 እና 11ን አብረን እናነባለን። የእግዚአብሔር ቃል እንዲህ ይላል። እግዚአብሔር አምላክም አዳምን ጠርቶ ከወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁትንም ስለሆንሁ ፈራሁ፣ ተሸሸኩም። እግዚአብሔርም አለው፣ ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝሁት ዛፍ በውኑ በላህን? ብሎ እንደጠየቀ እግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ባለፈው ሚስዮናዊነት ክፍል 1ን ስናይ ከትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ እስከ 9 ያለውን አንብበን ነበረ። የሚስዮናዊነትን መነሻ ሐሳብ እያየ ነው። ኢሳይያስ ከፍ ባለው ዙፋኑ የተቀመጠውን ጌታ ሲያይ ራሱን አየ፣ ሕዝቡን አየ። ከዛ በኋላ ለሚጠየቀው ጥያቄ፣ ማንን እልካለሁ ለሚለው ጥያቄ ትክክለኛ ምላሽ ሰጠ። ምን ብሎ? እኔን ላከኝ ብሎ። ዛሬም እኔን ላከኝ ለማለት እግዚአብሔርን ማየት ያስፈልጋል። ክብሩን ማየት ያስፈልጋል። ሰውን አይደለም፣ ሁኔታን አይደለም፣ በዙሪያችን ያለውን ነገር ሳይሆን፣ ሰው እየሆነ ያለውን ሳይሆን፣ ያሉ ጥፋቶችና ጉድለቶች ሳይሆን፣ እግዚአብሔርና እግዚአብሔርን ብቻ በማየት የሚስዮናዊነት ልብ በእኛ ውስጥ ይኖራል፣ ወይም የሚስዮናዊነት ልብ ወደኛ ይመጣል። ዛሬ ደግሞ አብረን የምናየው ሚስዮናዊ ማን ነው በሚል ሐሳብ ሁለተኛውን ክፍለ ጊዜ እንመለከታለን። አሁን ባነበብነው ክፍል ውስጥ እግዚአብሔር ራሱ የጠፋውን ሰው ሲፈልግ እንመለከታለን። የጠፋው አዳም ኃጢአት በመስራቱ እግዚአብሔር ሲመጣ በሰማ ጊዜ እንደተደበቀ የተሸሸገ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ጠራው፣ አዳም አዳም ከወዴት ነህ አለው። ስለዚህ ሚስዮናዊ ማን ነው ለሚለው የመጀመሪያ ሚስዮናዊ እግዚአብሔር አምላክ ራሱ ነው። እግዚአብሔር ራሱ ሚስዮናዊ አምላክ ነው። ሚስዮናዊ አምላክ የሆነው እግዚአብሔር ሰው ከጠፋ በኋላ ሰውን ስለፈለገ ሳይሆን፣ እግዚአብሔር ፍጥረታትን ሲፈጥርና ፍጥረታት በምድር ላይ እንዲፈጠሩ እግዚአብሔር ሲያደርግ የሚስዮናዊነትን ተግባር እየፈጸመ የሚገኝ አምላክ ነው። ይሄ ማለት ምን ማለት ነው? እግዚአብሔር ከራሱ ብርሃን፣ እግዚአብሔር ከራሱ ክብር፣ እግዚአብሔር ከራሱ ስልጣን፣ እግዚአብሔር ከራሱ እውቀትና ችሎታ ለፍጥረታት ማካፈሉ ሚስዮናዊ አምላክ መሆኑን ያመለክታል። የሌለውን ወደ መኖር ሲያመጣ እግዚአብሔር ሚስዮናዊ አምላክ መሆኑን ያመለክታል። እግዚአብሔር ከራሱ በማካፈሉ፣ እግዚአብሔር የሌለውን ሰማይና ምድር በመፍጠሩ ራሱ የፍጥረታት ሁሉ ሚስዮናዊ አምላክ ነው። እግዚአብሔር አምላካችን መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 107 ቁጥር 10 ላይ ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ይላል። እግዚአብሔር አምላካችን ሚስዮናዊ አምላክ ስለሆነ በቃሉ ሁሉን የሚሰራና የሚፈውስ አምላክ ነው። የሚያቀናጅ አምላክ ነው። ስለዚህ እግዚአብሔር ራሱ ሚስዮናዊ አምላክ ነው ስንል ከራሱ ከክብሩ ከስልጣኑ ለፍጥረት ሁሉ ስላካፈለ፣ care ስላደረጋቸው፣ ስላሰበላቸው፣ የሚያስፈልጋቸውን ሁሉ ስላዘጋጀላቸው እግዚአብሔር የመጀመሪያና የመጨረሻ ራሱ ሚስዮናዊ አምላክ ነው። እግዚአብሔር ሚስዮናዊ አምላክ ነው። እግዚአብሔር ሚስዮናዊ አምላክ እንደሆነ በተለይ እግዚአብሔር ለሰው ልጆች ካለው ቀረበታ አንጻር በምንመለከትበት ጊዜ እግዚአብሔር ፍጥረታትን ሁሉ ፈጥሮ ሰው ልጅን ወደ ራሱ ሲያቀርብና በመልኩና በአምሳሉ በሚፈጥርበት ጊዜ ይህ ሚስዮናዊ አምላክ ለዚህ ታላቅ ተልእኮ ሰው ትልቅ ድርሻ እንዳለውና ለሚስዮናዊነት ትልቁን ድርሻ የሚወስደው ሰው እንደሆነ ከፍጥረት እንመለከታለን። በምድር ያለውን ሁሉ እንዲገዛ፣ በምድር ያለውን በስርዓት እንዲጠብቅ፣ በሰማያዊ ትእዛዝ እንዲያስተዳድር እግዚአብሔር ሲያደርግ የሰው ልጅ ለታላቁ ተልእኮ ትልቅ አካል መሆኑን ከመጽሐፍ ቅዱስ እንረዳለን። ስለዚህ ነው ከውድቀት በኋላ የወደቀውን ሰው ፈልጎ ራሱ ያገኘው። እኛ ዛሬ ሰዎችን ፈልገን ወደ ክርስቶስ ለማምጣት የምናደርገው ጥረት እግዚአብሔር በመጀመሪያ የወደቀውን ሰው የጠራበትና የፈለገበት የአፈላለግ አገልግሎት ነው። አምላካችን የጠፋውን የሚፈልግ ስለሆነ እኛ የጠፋውን ፍለጋ እንድንሄድ እግዚአብሔር ይፈልጋል። ስለዚህ የመጀመሪያ ሚስዮናዊ ማን ነው? እግዚአብሔር ራሱ ሚስዮናዊ አምላክ ነው። ስለዚህ አዳምን የፈለገ እግዚአብሔር ዛሬም ይፈልጋል። እግዚአብሔር አብርሃምን ሲጠራ ከዘሩ ለራሱ የተለየ ሕዝብ ሊፈጥር ፈልጎ ነው አብርሃምን የጠራው። ለራሱ የተለየ ሕዝብና ወገን ሊመርጥ፣ የተቀደሰ ሰማያዊ ስርዓት የሚከተል፣ ጽድቅን የሚከተል፣ እውነትን የሚከተል ሕዝብ ሊፈጥር ሲፈልግ ዘፍጥረት ምዕራፍ 12 ላይ እንደምንመለከተው እግዚአብሔር አብርሃምን ጠራ ይላል። ስለዚህ እግዚአብሔር ራሱ ሚስዮናዊ አምላክ ስለሆነ ለ mission ወይም ለሚስዮናዊነት አገልግሎት ሰዎችን እግዚአብሔር ይጠራል። እግዚአብሔር ሙሴን በሚጠራበት ጊዜ ለእስራኤል ሊያወርስ ያሰበውን፣ ለእስራኤል ሊያደርግ ያሰበውን በሱ ሊያከናውን፣ ወደ ተፈጠሩበት እግዚአብሔር ወዳየላቸው ሊያደርሳቸው እግዚአብሔር ሙሴን ጠራ። ስለዚህ ሚስዮናዊው አምላክ ሙሴን ለስራውና ለአገልግሎቱ ሕዝቡን ወደ ወደደበት፣ ወዳቀደበት፣ ወዳየላቸው ለማድረስ እግዚአብሔር ሙሴን ጠራ። ስለዚህ የሚስዮናዊ አምላክ የሚስዮን ስራ እንዲቀጥል በየጊዜው እግዚአብሔር ሰዎችን ይጠራል። እግዚአብሔር ዮናስን ወደ ነነዌ በሚልክበት ጊዜ የነነዌ ሕዝብ ማለት አሕዛብ የሆነ እግዚአብሔርን የማያውቁ ሕዝብ ናቸው። ነገር ግን እግዚአብሔር ወደዛ ከተማ ዮናስን በሚልክበት ጊዜ እግዚአብሔር ዓለምን ሁሉ ለማዳን፣ የሰው ልጅን ሁሉ ለማዳን ያለውን ፍቅር ያመለክታል። ስለዚህ የእግዚአብሔር የማዳን ተልእኮ፣ የእግዚአብሔር የሚስዮናዊነት አገልግሎት ለተወሰነ ሕዝብ ብቻ ሳይሆን ለሁሉም ሰዎች እንደሆነ ከመጽሐፍ ቅዱስ በተለይ ከዮናስ ትንቢት እንረዳለን። በአዲስ ኪዳን በምንመለከትበት ጊዜ እግዚአብሔር ኢየሱስ ክርስቶስን ወደዚህ ምድር በሚልክበት ጊዜ ለሰው ልጅ እንዲሞት፣ ለሰው ልጅ ዋጋ እንዲከፍልና ደሙን እንዲያፈስ ሲያደርግ እግዚአብሔር አምላክ ሚስዮናዊ መሆኑን ያመለክታል። ስለዚህ ሚስዮናዊ የሆነው አምላክ እግዚአብሔር ጌታችን ኢየሱስ ክርስቶስን ወደዚህ ምድር ላከ። ክርስቶስ ኢየሱስም ወደዚህ ምድር ከመጣ በኋላ አገልግሎቱን በሚጀምርበት ጊዜ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ የወንጌልን መልእክት፣ የወንጌልን ስብከት ይሰብክ ነበር። ጌታችን ኢየሱስ ክርስቶስ ሚስዮናዊ ነው። ከሰማይ የተላከ ነው። እግዚአብሔር አብ የላከው ነው። መንፈስ ቅዱስ አብሮት የነበረ ነው።
በምድር ላይ ሲያስተምር በነበረ ጊዜ፣ በምድር ላይ ሲያገለግል በነበረ ጊዜ የሚስዮናዊነትን አገልግሎቱን እየፈጸመ ነው። ሲያስተምር፣ ሲፈውስ፣ ሲመክር፣ ሲገስጽ የሚስዮናዊነትን አገልግሎት እየፈጸመ ነው። ስለዚህ እግዚአብሔር አብ ሚስዮናዊ ነው። ኢየሱስ ክርስቶስ ሚስዮናዊ ነው። ሰውን ለማዳን የመጣ። እንደውም ጌታችን ኢየሱስ ክርስቶስን ከኃጢአተኞችና ከቀራጮች ጋር ይበላል ይጠጣል ስሉት የመለሰውን መልስ ታስታውሳላችሁ። እኔ የመጣሁት ለበሽተኞች፣ ለጠፉ፣ ችግር ላለባቸው እነሱን ለማዳን እንጂ ጤናማ ለሆኑት አይደለም። ነፍስ ሊያድን፣ የተጨቆነውን ነፃ ሊያወጣ፣ የታሰረውን ሊፈታ፣ የታመመውን ሊፈውስ እንጂ እኔ ስለሌላ አልመጣውም ብሎ የመለሰውን መልስ አስታውሱ። ስለዚህ ጌታችን ኢየሱስ ክርስቶስ ሚስዮናዊ አምላክ ስለሆነ ራሱን መስዋዕት በማድረግ፣ ነፍሱን በመስጠት፣ በመስቀል ላይ በመሞት ለእኔና ለእናንተ የመዳን ምክንያት ሆነ። ስለዚህ ዛሬም እኛ ከጌታችን ከኢየሱስ ክርስቶስ የተቀበልነው ሚስዮናዊነት አለ። እግዚአብሔር አብ ሚስዮናዊ ነው። ኢየሱስ ክርስቶስ ሚስዮናዊ ነው። መንፈስ ቅዱስ ሚስዮናዊ ነው። ወገኖች፣ የሐዋርያት ሥራ ምዕራፍ 8 ላይ በምታነቡበት ጊዜ መንፈስን ትቀበላላችሁ፣ ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ ብሎ መንፈስ ቅዱስ የተናገራቸው ቃል በሐዋርያት ሥራ ምዕራፍ 2 ላይ ሲፈጸም ትመለከታላችሁ። ስለዚህ መንፈስ ቅዱስ በላያቸው ላይ በወረደ ጊዜ ወንጌልን መስበክ ጀመሩ። በተለያየ ቋንቋ ወንጌልን መናገር ጀመሩ። ሲናገሩት የነበረው ወንጌል ኢየሱስ ክርስቶስ አዳኝ የሆነውን ነው ሲናገሩ የነበሩት። ስለዚህ መንፈስ ቅዱስ ራሱ ሚስዮናዊና ሚስዮናውያንን የሚልክና የሚያበቃ መንፈስ ነው። ጌታችን ኢየሱስ ክርስቶስ ከሰማይ የወረደበት፣ ከሰማይ የተላከበት ትልቁ ዓላማ ምንድን ነው? የእግዚአብሔር ሰማይና ምድር ሳይፈጠር በፊት ያቀደው የዘላለም ደህንነት ለሰዎች ሁሉ እንዲደርስና ለዚህም ኃላፊነት ተቀብለን ድነን ብቻ እንድንቀር ሳይሆን ኃላፊነት ተቀብለን እንድንሰራ ነው። ስለዚህ እግዚአብሔር አብ ሚስዮናዊ ነው። እግዚአብሔር ወልድ ሚስዮናዊ ነው። እግዚአብሔር መንፈስ ቅዱስ ሚስዮናዊ አምላክ ነው። ጌታችን ኢየሱስ ክርስቶስ ታዲያ ደቀ መዛሙርቱን በሚጠራበት ጊዜ የደቀ መዛሙርት መጠራትና መመረጥ ሌላ አጀንዳ የለውም። አጀንዳው አንድ ነው፣ እሱም ሚስዮናዊ መሆን ነው። ደቀ መዛሙርት መሆን ማለት የተሻለ ወንበር ላይ መቀመጥ አይደለም። ደቀ መዛሙርት መሆን ማለት ከሰዎች መብለጥ ማለት አይደለም። ደቀ መዛሙርት መሆን ማለት የምትታበይበት ሌላ ተግባር ያለው አይደለም። ደቀ መዛሙርት ማለት ሚስዮናዊነት ነው። የክርስቶስ ኢየሱስ ደቀ መዛሙርት መሆኑ ማለት የተልእኮውን ተቀብሎ የማስፈጸም ስራ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ እስከ 20 ድረስ ለደቀ መዛሙርቱ ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝሁትን ሁሉ እንዲጠብቁ እያስተማሯቸው ደቀ መዛሙርት አድርጉ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሎ ተናገረው። ስለዚህ የተጠሩበት ዋና ዓላማ ሰዎችን ደቀ መዛሙርት ማድረግ ነው፣ ነፍሳትን መፈለግ ነው። ስለዚህ ከሐዋርያት ሥራ ላይ በምናነብበት ጊዜ መንፈስ ቅዱስን ከተቀበሉ በኋላ ትልቁ ስራቸው የነበረው ወንጌልን መስበክ ነው። የሐዋርያት ሥራን በምናጠናበት ጊዜ ጳውሎስና ጴጥሮስ ወንጌልን በመስበክ ውስጥ ትልቅ ድርሻ ነበራቸውና ያገለግሉትን አገልግሎት በሰፊው እንመለከታለን። እግዚአብሔር የጠራን፣ ጌታችን ኢየሱስ የጠራን፣ ቀንበርን የሰበረልን፣ ሰላምን ያበዛልን፣ እረፍትን የሰጠን ሚስዮናዊ እንድንሆን ነው። የሚሽን አገልግሎትን ለማፋጠን ነው። ነፍሳትን ለማዳን ነው። ሁለተኛ ሚስዮናዊ ማን ነው በምንልበት ጊዜ መጽሐፍ ቅዱስ በራሱ፣ ይህ የመጽሐፍ ቅዱስ በራሱ ሚስዮናዊ መጽሐፍ ነው። መጽሐፍ ቅዱስ በራሱ ሚስዮናዊ መጽሐፍ ነው በምንልበት ጊዜ ይህ እግዚአብሔር ቃል የተሰጠን፣ ይሄ እግዚአብሔር ቃል ለእኛ የተላከው፣ ይህ መጽሐፍ ቅዱስ በመንፈስ ቅዱስ ሰዎች ተመርተው ለእኛ የጻፉት ሚስዮናዊ ሆነን እንድንሄድ ሲሆን መጽሐፉ በራሱ ብቻ ሚስዮናዊ ነው። የእግዚአብሔር ቃል ሚስዮናዊ ነው። ይህ ቃል በተለያየ ዘመንና በተለያየ ጊዜ ስደት የደረሰበት፣ የተቃጠለ፣ የተሰደደ መጽሐፍ ነው። ለምንድን ነው ብትሉ ይህን መጽሐፍ የሚያነብ ሕይወትን ያገኛል። ይህን መጽሐፍ የሚያነብ ሰው ይባረካል። ይህን መጽሐፍ የሚያነብ ሰው አእምሮ ይከፈታል። ይሄ መጽሐፍ የሚያነብ ሰው ከበሽታው ይፈወሳል፣ ነፃ ይወጣል። ስለዚህ ይህ መጽሐፍ በራሱ ሚስዮናዊና የሚሰራ። ስለዚህ ሁለተኛ መጽሐፍ ቅዱስ ራሱ ሚስዮናዊ መጽሐፍ። ስለዚህ ወገኖቼ ይህን የእግዚአብሔርን ቃል በምናነብበት ጊዜ፣ የእግዚአብሔርን ቃል በእጃችን በምንይዝበት ጊዜ ሚስዮናዊ የሆነው መጽሐፍ እንደያዝን በማሰብ በዓለማችን በጣም በሚሊዮንና ከሚሊዮን በላይ የሆኑ መጽሐፍቶች ተጽፈዋል። ነገር ግን ሚስዮናዊ የሆነው መጽሐፍ ይህ ብቻ ነው። የማይለወጥ፣ የማይጨመርበት፣ የማይሻሻል፣ ነገር ግን ሁሉ ጊዜ በየዘመናት የሚሰራ መጽሐፍ ሚስዮናዊ መጽሐፍ ይህ ብቻ ነው። ብዙ መጽሐፍቶችን አንብበናል። ብዙ መጽሐፍት አንብባችኋል። ብዙ መጽሐፍ ተምረናል። ብዙ መጽሐፍት ተምራችኋል። ነገር ግን ይህ መጽሐፍ ቅዱስ የተለየ መጽሐፍ ነው። ሕይወትን የሚሰጥ፣ ሰላምን የሚሰጥ፣ ከጨለማ ወደሚደነቅ ብርሃን የሚያመጣ። በነገራችን ላይ ይህ መጽሐፍ ብቻውን አንድ ቤት ቢገባ ብቻውን ይለውጣል። ያለ ሰባኪ፣ ያለ አስተማሪ ለሚያነበው ሕይወትን ይሰጣል። ለሚያነበው ተስፋውን ያለመልማል። እውነተኛ መረዳትን ይሰጣል። ስለዚህ መጽሐፍ ቅዱስ ራሱ ሚስዮናዊ መጽሐፍ ቅዱስ ነው። ሶስተኛ ሚስዮናዊ ማን ነው ለሚለው ሁላችንም ሚስዮናውያን ነን። እግዚአብሔር የጠራን ሁላችን፣ ቅድም እንዳልኳችሁ እኛ የዳንን፣ እኛ ነፃ የወጣን፣ እኛ የተፈታን፣ እኛ የተባረክን፣ የተጽናናን ሁላችንም ሚስዮናውያን ነን። እግዚአብሔር ለሚስዮናዊነት አገልግሎት ነፃ አውጥቶናል። እግዚአብሔር ከበሽታዬ እኔን የፈወሰው ሚስዮናዊ እንድሆን ነው። እግዚአብሔር ከጨለማ ወደሚደነቅ ብርሃን እኔን የጠራው ሚስዮናዊ እንድሆን እንጂ እኔ እንዲሁም አምኜ ቤተ ክርስቲያን እየተመላለስኩ እንድኖር ብቻ አይደለም። ዳንኩ እያልኩ ብቻ ዝም ብዬ እንድመላለስ ሳይሆን በአፌ እንዲመሰክር፣ በኑሮ እንዲመሰክር እግዚአብሔር ሚስዮናዊ አድርጎ ጠርቶኛል። ስለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እናንተ ከጨለማ ወደሚደነቅ ብርሃን የተጠራችሁት የእርሱን በጎነት እንድትናገሩ ነው። እኛ ከጨለማ ወደሚደነቅ ብርሃን የተጠራነው የእርሱን በጎነት ለመናገር ነው። ስለዚህ የእርሱን በጎነት እንድናገር እግዚአብሔር ሁላችንም ጠርቶናል። ማንም አልተጠራውም። እኔ ስራ አይመለከተኝም ሊል የሚችል ማንም የለም። ሴትም ወንድም፣ የተማረም ያልተማረም፣ ትልቅም ትንሽም ሁሉም ለዚህ ተጠርቷል። ሁሉም አስተዋጽኦ አለበት። ሁሉም ጥሪ አለው። ስለዚህ ሁላችንም ለዚህ ለሚስዮናዊና አገልግሎት ራሳችንን ማዘጋጀት ያስፈልጋል።
ስለዚህ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ምንድን ነው የሚለው? ወንጌልን ባልሰብክ ለእኔ ወየውልኝ የሚለው ለዛ ነው። ወንጌልን መስበክ መቻል ስለሚያስፈልግ፣ ባንሰብክ ተጠያቂዎች ነን። ባንሰብክ ደግሞ ፍርድም አለ። ይህን ልናውቅ ይገባል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ በወንጌል ማህበርተኛ የሆኑ ዘንድ ሁሉን አደርጋለሁ አለ ጳውሎስ። እኔም የማላደርገው ነገር የለም በወንጌል ማህበርተኛ የሆኑ ዘንድ። ወገኖች፣ የወንጌል ማህበርተኛ ልንሆን ያስፈልጋል። የወንጌል ማህበርተኛ መሆን ማለት ምን ማለት ነው? ወንጌል በሚሰራበት ስፍራ ሁሉ መሳተፍ፣ ወንጌልን አብሮ መስራት፣ ወንጌል በሚሰራበት ስፍራ ሁሉ አብሮ መቆም ያስፈልጋል፣ ያስፈልጋል። ስለዚህ ማንም አይመለከተኝም፣ አቅሜ አይፈቅድም፣ እኔ ጸጋ ለዛ የለኝም የሚል ሰው ማንም የለም። ወገኖች፣ ለከተማ የተጠራ ማንም የለም፣ ለገጠር የተጠራ ማንም የለም። ሁላችንም በከተማም በገጠርም ወንጌልን እንድንሰራ እግዚአብሔር ልኮናል። እኔ ከተማ ብቻ ነው የምሰብከው ብሎ በከተማ የሚቀር ሰውም ሊኖር አይገባም። እኔ ገጠር ነኝና ገጠር ነው የምሰብከውና ገጠር ነኝ ብሎ መቅረት ማንም ሰው አይገባውም። ወንጌል ግን ባልደረሰበት ሁሉ ልንሄድ፣ ልንሰብክ፣ ልንዘረጋ ያስፈልጋል። አራተኛው ሚስዮናዊ ማን ነው ለሚለው ቤተ ክርስቲያን ራሷ ሚስዮናዊትና ሚስዮናውያንን የምትልክ ቤተ ክርስቲያን ናት። ሚስዮናውያንን ለይታ መልምላ ወደሚያስፈልገው ቦታ የምትልክ ቤተ ክርስቲያን ናት። ሁላችን ሚስዮናውያንን በምንልበት ጊዜ የሚስዮናዊነት አገልግሎት ሁላችን የሚመለከት ሲሆን፣ ደቀ መዛሙርት ሁሉም ለሚስዮናውያን የተጠሩ ቢሆንም ነገር ግን ደግሞ እግዚአብሔር የሚለያቸው ሰዎች እንዳሉ ማወቅ ያስፈልገናል። በተለየ መልክ የሚለያቸው፣ በአካል የሚሄዱ፣ እግዚአብሔር እከሌን እከሌን ለስራዬ ለዩልኝ ብሎ በሐዋርያት ሥራ ላይ መጽሐፍ ቅዱስ ላይ እንደሚናገረው ሐዋርያት ሥራ ላይ ሲላስንና ጳውሎስን ለስራዬ ለዩልኝ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ሰዎችን በተለየ መልክ ሊጠራቸው ይችላል ለሚስዮን አገልግሎት። የቤተ ክርስቲያን ድርሻ፣ የቤተ ክርስቲያን አገልግሎት ሚስዮናዊ የሆነውን ለይቶ እግዚአብሔር የጠራቸውን መላክ ነው። በቤተ ክርስቲያን ውስጥ ያሉ አገልጋዮች፣ በቤተ ክርስቲያን ውስጥ ያሉ ምዕመናን፣ በቤተ ክርስቲያን ውስጥ ያሉ አማኞች ደግሞ እነዚህን ሚስዮናውያን የመደገፍ፣ አብሮ የመቆምና አብሮ የመስራት ድርሻ አለባቸው። ስለዚህ እግዚአብሔር ሚስዮናዊ አድርጎ በመካከላችን ሰዎችን ሲያስነሳ፣ ሰዎች ሚስዮናዊ ሆነው ሲላኩ እኛ ከጎናቸው ልንቆም የሚስዮናዊነትን ስራና ተግባር ልንፈጽም ያስፈልጋል። በጣም ያስፈልጋል። ስለዚህ ቤተ ክርስቲያን ሚስዮናዊት ቤተ ክርስቲያን ናት። የሚሽንን ወይም የሚስዮናዊነትን ተግባር የማትፈጽም ቤተ ክርስቲያን አደጋ ላይ ናት። አምልኮ ስለደራ፣ ጣፋጭ ጣፋጭ ስብከቶች ስለተሰበኩ፣ ወይም በቤተ ክርስቲያናችን ውስጥ ሞቅ ያለ ሰላም፣ ፍቅር ያለ የሚመስል ምንም እንኳን ቢመስለን ሚስዮናዊነትን ተግባር ካልፈጸምን፣ ካልወጣን፣ ካልሰበክን፣ ሰዎችን ወደ ክርስቶስ ካላመጣን፣ ካላቀድን፣ ያለን ገንዘብ በሚስዮናዊነት ላይ ካላፈሰስን ቤተ ክርስቲያን አቅም ያላት፣ ጉልበት ያላት፣ የምትሻገር ቤተ ክርስቲያን መሆን አትችልም። ዘመን የምትሻገር ቤተ ክርስቲያን፣ ታሪክ ያላት ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? ሚስዮናዊት የሆነች ቤተ ክርስቲያን ናት። ሁል ጊዜ ለሚስዮናዊነት ራሷን የምትሰጥ ቤተ ክርስቲያን በሰማይም በምድርም ታላቅ ታሪክ ያላት ቤተ ክርስቲያን ትሆናለች። ስለዚህ ወገኖቼ እንግዲህ እንሂድ፣ ወንጌልን እንስበክ። እግዚአብሔር አምላካችን ሚስዮናዊ አምላክ ነው። ጌታችን ኢየሱስ ክርስቶስ ሚስዮናዊ አምላክ ነው። መንፈስ ቅዱስ ሚስዮናዊ አምላክ ነው። እኔና እናንተ ለሚስዮናዊነት የተጠራን ሚስዮናውያን ነን። ቤተ ክርስቲያን ሚስዮናዊት ቤተ ክርስቲያን ናት። የሚላኩትን እንደግፍ፣ ለሚስዮናዊነት ቅድሚያ እንስጥ፣ ዋና ተግባራችን ይሁን። ይሄ በሚሆንበት ጊዜ እግዚአብሔር ይባርከናል። ከእግዚአብሔር የምናጣው ነገር የለም ወገኖቼ። ገንዘባችሁን አውጥታችሁ ለሚስዮናዊነት አገልግሎት ስትሰጡ፣ ባላችሁ እውቀት ሁሉ ከሚስዮናውያን ከ mission ጎን ስትሰለፉ፣ በቤተ ክርስቲያን ውስጥ በ mission በሚስዮናዊነት ላይ የሚያገለግሉ ስትደግፉ፣ አብሯቸው ስትጸልዩ፣ ስታበረታቱ፣ ምንም የሚጎልባችሁ ነገር የለም ወገኖች። ባለን ነገር ሁሉ ሚስዮናዊነትን እንስራ። ዛሬ እንንቃ። ከዚህ በፊት ለብዙ ነገር ነቅተን ሊሆን ይችላል። ለብዙ ነገር ተነቃቅተን ሊሆን ይችላል። ዛሬ ግን ለሚስዮናዊነት አነቃቃችኋለሁ ወገኖች። ተነሳሱ፣ ተነሱ ለሚስዮናዊነት፣ ንቁ ለሚስዮናዊነት፣ ራሳችሁን አዘጋጁ ለሚስዮናዊነት። እነዚህ በበረሃ ያሉ፣ እነዚህ በችግር ውስጥ ያሉ፣ እነዚህ ከልጆቻቸው ጋር በየበረሃ የሚኖሩ የሚሰቃዩ፣ በረሃብ በጥማት በባህሩ እየተሰቃዩ ያሉ እነዚህን ለመደገፍ አብሮ ለመሆን በጸሎት በጉልበት ባለን ነገር ሁሉ ለመሰለፍ ራሳችን እናዘጋጅ። ስለዚህ ወገኖቼ ከዚህ በፊት እንዳልኳችሁ ለብዙ ነገር ነቅተን ሊሆን ይችላል። ዛሬ ግን እውነተኛ ለሆነው ለሚስዮናዊነት አገልግሎት እንንቃ። እውነተኛ መነቃቃት ይሁን፣ እውነተኛ መነቃቃት ይሁን። እውነተኛ መነቃቃት ለሚስዮናዊነት መነቃቃት እንጂ ለሚጠፋው ለሚያልፈው ከንቱ ለሆነው ማንም ሰው በየትኛው መንገድ ለፍቶ ሊያገኝ ወይም ሊያደርገው ለሚችለው ነገር ራስን መስጠት አይደለም። ዛሬ ብዙዎች ራሳቸውንና ነፍሳቸውን የሰጡት በእግዚአብሔር ቤት የሚመላለሱት ለሚያልፈው ነገር ነው፣ ለሚያልፍ በረከት። ወገኖች እጅ ካለ እግር ካለ እግዚአብሔር እንድንሰራ ፈቃዱ ነው። እንሰራለን፣ ስንሰራ እናገኛለን። ነገር ግን ሚስዮናዊ እንድንሆን እግዚአብሔር ጠርቶናል። ከዛ በላይ እንድኖር፣ ከዛ በላይ እንድኖር እግዚአብሔር ይፈልጋል። ስለዚህ ወገኖች ራሳችን፣ ሕይወታችን፣ ቤታችን፣ ቤተክርስቲያናችን፣ ሁለንተናችን ለሚስዮናዊነት እናዘጋጅ። እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። በዚህ ቃል እንደተባረካችሁ አምናለሁ። እግዚአብሔር አሁንም ጨምሮ በጌታችን በኢየሱስ ክርስቶስ ለዘላለም ይባርካችሁ። አሜን።